ውድ የዚህ ፕሮግራም ተከታታዮች፣ እንደምን ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰሞኑን የአማራ ባንክ አክሲዮን ማህበር የስራ ልምድ ላላቸው እንዲሁም ለአዳዲስ ተወዳዳሪዎች vacancy እያወጣ ነበረ እና more ለስራ ልምድ ላላቸው መሰለኝ ያወጣው። Anyways ግን ለአዲስም ለሚያወጣው በኢትዮ ጆብስ በኩል outsource አድርጎ በእነሱ በኩል apply እያስደረገ ነው። በባለፈው የሰራውላችሁ በራሱ website ወይም ደግሞ ራሱ link ላይ እንዴት apply ማድረግ እንደሚቻል ነበር። አሁን ግን እንዳልኳችሁ ወደ ኢትዮ ጆብስ outsource ያደረገው ይመስለኛል። ብቻ ግን በኢትዮ ጆብስ በኩል ነው apply እየተደረገ ያለው እና ኢትዮ ጆብስ ላይ ደግሞ ስትገቡ ብዙ የሚያስቸግር ነገር አለ። Normally ቀላል ነው፣ ግን ላለመደው ሰው የሚያስቸግር ነገር አለው እና እንዴት apply እናድርግ ምናምን እያላችሁ ነበረ። ስለዚህ የተወሰነ ቪዲዮ ልስራ፣ ሊጠቅማችሁ ይችላል ከሚል እሳቤ ነው። So ወሬ ከማበዛ ወደ ገደለው ልግባላችሁ ማለት ነው። ስለዚህ ልክ apply አድርጋችሁ ስትጨርሱ ያው ethiojobs.net ይላል እዚህ ጋር። እርግጠኛ መሆኑን ወይም ደግሞ በትክክል መስራታችሁን የሚያሳያችሁ እዚህ ጋር እንደምታዩት "You applied successfully" መባል አለባችሁ። ethiojobs.net የትኛውን vacancy ላይ apply ስታደርጉ ይችኛዋ "You applied successfully" የምትለዋ display መምጣት አለባት ማለት ነው። ይሄ ካልሆነ በትክክል apply አላደረጋችሁም ማለት ነው። So እንደዚህ እንዲልላችሁ ትክክለኛ step ኦችን ለማሳየት ሞክራለሁ። ምናልባት ይህን ስታረጉ ግን አንዳንዴ በባለፈው ሰራሁት comment ላይም ሳይ ነበር ቪዲዮ ከስርና አንዳንዶቻችሁ ያላችሁን resume ወይም document ኦችን አንድ ላይ merged አላረጋችሁም ወይም ደግሞ አላያያዛችሁትም። ማያያዝ ግዴታ ነው። ካልተያያዘ መጨረሻ ላይ submit ያደረጋችሁ ለምሳሌ ወይ document ከሆነ የዲግሪ ሊሆን ይችላል፣ የ CV ሊሆን ይችላል፣ የስምንተኛ ክፍል ካርድ ሊሆን ይችላል። እሱን ብቻ ነው ይዞባችሁ የሚቀረው። ሙሉ complete የሆነ information አይኖርም። ስለዚህ ማድረግ ያለባችሁ ምንድን ነው? መጀመሪያ application letter ኣችሁ Word ከሆነ ወይም CV ያችሁ Word ከሆነ እዛው በሞባይላችሁ መጨረስ ይቻላል። Chrome ላይ ወይ ጉግል ላይ ገብታችሁ Mozilla ላይ "I love Word to PDF converter" የሚል አለ። ይህን አሁን የነገርኳችሁን ጽፋችሁ ወደ PDF መቀየር ይችላሉ። ሁሉንም አንዴ መቀየር ትችላላችሁ። ከዛ እንደዛ አድርጋችሁ ከጨረሳችሁ ደግሞ ፎቶ ያነሳችሁት ሊሆን ይችላል። ለምሳሌ በካሜራችሁ ቀጥታ በስልካችሁ ካሜራ document ኣችሁን ፎቶ አንስታችሁ JPG ነው የሚሆነው። በካሜራ የተነሳ የትኛውን file JPG ይባላል። እሱን ወደ PDF መቀየር ትችላላችሁ። "I love JPG to PDF converter" ብላችሁ ብትጽፉ አሁንም I love ምላችሁ በጣም ምርጥ site ስለሆነ ነው። በሱ online converter ስትሉት ይመጣላችኋል እና ሁሉንም ወደዛ መቀየር ይቻላል። ምናልባት አሁን እንዴት ወደ አማራ ባንክ apply እንደምታደርጉ ወይም በኢትዮ ጆብስ የወጣ vacancy እንዴት apply እንደምታደርጉ ላሳያችሁና መጨረሻ ላይ ፍላጎት ላላችሁ ልጆች እዚሁ ቪዲዮ ላይ መጨረሻ part ላይ እንዴት ማያያዝ እንደምትችሉ፣ እንዴት convert ማድረግ እንደምትችሉ እሰራላችኋለሁ። አሁን ግን merge የሆነ document ላላችሁ ልጆች ብቻ እንዴት apply እንደምታደርጉ ላሳያችሁ ማለት ነው። ያኛው etcetera ለሚፈልግ ሰው ይሆናል። ስለዚህ አሁን ያለቀ document ላለው ሰው እንዴት ethiojobs.net ላይ vacancy apply ማድረግ እችላለሁ የሚለውን ነው ማሳያችሁ ማለት ነው። ያው እንዳሳየኋችሁ እዚህ ላይ "You applied successfully" እንዲለን ማለት ነው። ስለዚህ በቀጥታ Chrome ውስጥ ገባለሁ እኔ። ይኸው Chrome አለኝ። እኔ ብዙ ጊዜ Chrome ን ነው የምወደው፣ እሱ ላይ እገባለሁ ማለት ነው። So እሱ ላይ ገባና እዚህ ጋር ethiojobs.net ብዬ እጽፋለሁ ማለት ነው። jobs.net ይኸው ጻፍኩኝ። ethiojobs.net ብዬ ጻፍኩኝ። ስለዚህ go እለዋለሁ። Sorry፣ ይኸው መጣልኝ። ethiojobs.net ብዬ ስጽፍ ይሄ መጣልኝ። እንደምታዩት እዚህ ጋር የሰውና የመደመር ምልክት ያላት ወይም ደግሞ account ክፈቱ ማለት ነው። እዚህ ጋር account ከፍታችሁ ግቡ ለማለት ነው። Normally እዚህ ጋር እቺ የምትታያችሁ ቦታ ላይ እዚሽ ላይ የምትፈልጉትን ስራ search ማድረግ ትችላላችሁ። ለምሳሌ ሰሞኑን አውጥቶት የነበረው ያየሁት በ manager ም በ customer service representative ም አውጥቷል እና እስኪ customer representative 3 የምትለዋን search ልበለው። አሁን ማምጣት አለበት። በብዙ ቦታ ነው የወጣው። እንደምታዩት customer service representative 3 ወላይታ and the area ይላል። Customer service representative 3 አዲስ አበባ ይላል። Area office administrator የሚል አለ። ብቻ በምትፈልጉት እናንተ በፈለጋችሁት የስራ ቦታ ላይ apply ማድረግ ትችላላችሁ ማለት ነው። ከዛ በኋላ ልክ እንደምታዩት እዚሽ ጋር login የምትላለች፣ እዚህ ጋር register የሚል አለ። ስለዚህ account ያላችሁ፣ email account ያላችሁ ልጆች login የምትለዋን ትነካላችሁ። Email address ያላችሁ login የምትለዋን ንኩ ስትሉት username እና password ብቻ ነው የሚጠይቃችሁ። Email account የሌላችሁ ልጆች ደግሞ በ register በኩል መመዝገብ ይኖርባችኋል ማለት ነው። ኢትዮ ጆብስ ላይ account የሌላችሁ ከሆናችሁ እንዴት ይሰደናል ለሚለው፣ ለምሳሌ register ለምታደርጉ ልጆች እኔ account ስላለኝ normally በኋላ አሳያችኋለሁ። ግን register ለማድረግ ግዴታ register ካላረጋችሁ አያስገባችሁም። የፈለገ ብትደክሙ አትገቧትም። ስለዚህ መጀመሪያ ይህን ትሞላላችሁ። ይኸው register የሚለውን ነካሁት። እንደምታዩት "Join over 1 million job seekers who trust EthioJobs.net as their career partner"፣ ከ1 ሚሊዮን በላይ እምነት ያላቸው ሰዎች አባል ሁነው እየቀጠሉ ነው ከኛ ጋር ነው የሚለው። ስለዚህ ኢሜል በኢትዮ ጆብስ ለሌላችሁ ልጆች እዚህ ጋር ትገቡና እንደምታዩት ኢሜል አስገቡ ይላችኋል። Password ይላል፣ confirm password ይላል፣ first name ይላል፣ last name ይላል። እዚህ ጋር first name የሚለው የእናንተን ስም ከነ አባታችሁ አድርጉት። Last name የሚለውን የአያታችሁን ስም አድርጉት። ከዛ ስልክ ቁጥር ይላችኋል። እንትን ያላችሁበት ኢትዮጵያ region ይላል፣ እዚህ ጋር city ይላል። ያላችሁበትን ከተማ ማንኛውንም ማድረግ ትችላላችሁ። እዚህ ጋር field of study ያጠናችሁት high school ምናምን ይላል። Profession የሚላለው፣ career level የሚላለው፣ job title ካላችሁ ነው፣ ከሌላችሁ ግዴታ አይደለም። እንደዛ አድርጋችሁ ስጨርሱ የመጨረሻዋ part ላይ እንደምታዩት register ትላለች ይች። ከዛ ይችን register ትሉታላችሁ ማለት ነው። Account ካላችሁ ግን ይላል እዚህ ጋር እንደምታዩት have an account፣ account ካላችሁ ምን ታደርጋላችሁ? Login ይላል። ስለዚህ እዚህ መጀመሪያ መግባት አይጠበቅባችሁም account ላላችሁ ልጆች ማለት ነው። ለሌላችሁ ግን እንዳልኳችሁ email address ከፍታችሁ በዚህ መልኩ መመዝገብ ትችላላችሁ ማለት ነው። ያው email address ግዴታ ነው ሁሌም። ግን የኢትዮ ጆብስ ደግሞ email address ያስፈልጋል ወይም ደግሞ ተጠቃሚ መሆን ይኖርባችኋል። ኢሜል መኖሩ ብቻውን በቂ ስላልሆነ register የሚለውን ነክታችሁ ሁሌ የምትገቡት በዛ ይሆናል ማለት ነው። ስለዚህ እነዚህን አድርጋችሁ የኢትዮ ጆብስ አባል መሆን ትችላላችሁ ማለት ነው። ስለዚህ እኔ ለምሳሌ account ስላለኝ ይህን አድርጋችሁ ስትጨርሱ በቀጥታ ወደ login ነው የሚወስዳችሁ። Register ካረጋችሁ በኋላ login ላይ መሄድ የሁሉም ሰው ግዴታ ነው። Account ስትከፍቱ ልክ እንደምታዩት፣ sorry፣ እንደምታዩት login ስትሉ ኢሜል እና username ነው የሚጠይቅ፣ እንትን password ነው የሚጠይቃችሁ። ኢሜል ወይም username ይላል፣ እዚህ ጋር password ይላል። ስለዚህ እዚህ ጋር create ያደረጋችሁትን የኢትዮ ጆብስ create ያደረጋችሁትን ታስገባላችሁ ማለት ነው። ስለዚህ ለምሳሌ እኔ ላስገባ እዚህ ጋር። ይህንን ማስገብታችሁ ብዙ የሚያስቸግር part ስላለው ነው by the way ይህን ምላችሁ። ከዛ የራሴን ከዛ ይህን ካደረግን በኋላ login የምትለዋን፣ okay፣ አሁን እኔ ኢሜይሌን አስገባው። So ኢሜይሌን ካስገባው በኋላ እዚች ጋር እንደምታዩት login የምትለዋለች። Register የሚለው አይሆንም፣ login የሚለውን እነካለሁ ማለት ነው። ይኸው login የምትለዋን ነካዋት። አሁን በቀጥታ ወደ ኢትዮ ጆብስ site እየገባው ነው ማለት ነው። አዎ፣ እንድታዩት የምፈልገው part ይሄ ነው። ብዙዎቻችሁን በጣም ያስቸገራችሁ ማለት ነው። እዚህ ጋር ስትገቡ profile update እንድታረጉ ምናምን ነው የሚጠይቃችሁ። እዚህ ጋር አሁን Profile completeness የሚል አለ። Create alarm alert so that we can send you jobs that match your profession የሚል አለ። ይሄኛውን completely ተውት፣ አስፈላጊ አይደለም። ይህን አለማሟላት ትችላላችሁ። ምንድነው የምታደርጉት? አንዴ login ካላችሁ በኋላ ከዚህ back ብላችሁ ውጡ። የኔ ስልክ back መበያ አሁን እዚሽ ጋር ናት። ስለዚህ ይችን back እላታለሁ ማለት ነው። ይኸው ወጣው። እዚህ ጋር ሙሉን display አያሳይም እንጂ "You are logged in as" ብሎ የኢሜል እንትናችሁን ያሳያል። እዚሽ ጋር ወይ ቆይ እስኪ አንዴ፣ እዚች ጋር በአስገባችሁት email address ገብቷል፣ login ተብሏል የሚል pop up ነው የሚያሳያችሁ። ስለዚህ ገብታችኋል ማለት ነው። Okay ትላላችሁ። መውጣት ብቻ ነው በቃ ማለት okay ትላላችሁ። የምትመልሱት okay አይደለም፣ ግን መግባታችሁን እርግጠኛ ሆናችኋል ማለት ነው። ስለዚህ አሁንም back እለዋለሁ። ይኸው ያሳየኛል። አሁንም በዚህ email address ገብተሃል እያለኝ ነው። Logged in as ይላል። አያችሁት? እዚሽ ጋር logged in as ብሎ ያስቀምጣል። Currently አሁን የምፈልገው እንድገባ ነው። So back ብዬ እወጣለሁ። Logout አላልኩትም። Logout የሚባልበት ሌላ ቦታ ነው ያለው። ስለዚህ በቀጥታ እዚህ ጋር እመጣለሁ። Back back ብዬ ነው የመጣው፣ አይታችሁኛል። ስለዚህ እዚህ ጋር የምትፈልጉትን የስራ አይነት እዚህ ጋር ማስገባት ትችላላችሁ ማለት ነው። ለምሳሌ customer service ላይሆን ይችላል፣ ማኔጀር ሊሆን ይችላል፣ የፈለጋችሁትን ሊሆን ይችላል። እናንተ የጤና ባለሙያ ልትሆኑ ትችላላችሁ። በቃ የተለያየ background ሊኖራችሁ ይችላል። ነገር ግን vacancy ውን ያያችሁት ethiojobs.net ላይ ነው ማለት ነው። ስለዚህ እኔ በ customer service representative 2 ወይም ደግሞ እስኪ 1 ካለ search ላድርግ። Search አልኩት። Customer care executive ምናምን የሚለው በጣም ብዙ ነገር ነው የሚያመጣላችሁ። ስለዚህ customer service representative ጅማ የሚለውን apply አድርጌ ላሳያችሁ። አማራ ባንክ ላይ ጅማ ይህን ነካሁት። Apply now የምትል መጣች። አያችሁት? ይህ አሁን ቅድም አይመጣላችሁም። ትልቁ ችግሩ ይሄ ነው። ስለዚህ apply now። ምናልባት requirement ማየት ከፈለጋችሁ የሚፈለገው qualification እዚህ ጋር ነው የምታገኙት። ይኸው job requirement ብሎ እዚህ ጋር ታገኛላችሁ። Full information ታገኛላችሁ በዚህ መልኩ ስትገቡ ማለት ነው። ስለዚህ apply now የሚለውን ልሂድላችሁ። ከዛ በኋላ አያችኋት ይቺ choose file ትላለች። ይችን ስትነኳት በቀጥታ ሞባይላችሁ ላይ ነው የምትሄደው። ወደ ሞባይላችሁ document ወደ አስቀመጣችሁበት ቦታ ይወስዳችኋል ማለት ነው። እዚህ ጋር cover page optional የምትለዋ letter እዚህ ጋር የፈለጋችሁትን አንድ 30 40 word መጻፍ ትችላላችሁ። የራሳችሁን describe የሚያደርግ ነገር አለመጻፍም ትችላላችሁ optional ስለሆነ። ስለዚህ choose file የምትለዋ ነክቼ ላሳያችሁ። ይኸው ምርጫ መጣልኝ። እዚህ ጋር እንደምታዩት ዝርዝር ካሜራ፣ camera recorder፣ voice recorder፣ file የሚል አለ። ስለዚህ ያው ወደ ፋይል ነው የሚሄደው። ወደ ፋይል ስትሄዱ ያስቀመጣችሁበት ቦታ ላይ እኔ አሁን እዚህ ጋር በጣም ብዙ ፋይል ነው ያለኝ። የቪዲዮ ፋይል አለ፣ የ document አለ፣ የተለያየ ነገር ብዙ ነገር ነው ያለው። ዙሮ ዙሮ እናንተ ያስቀመጣችሁበትን ፋይል መርጣችሁ ማስቀመጥ ትችላላችሁ። ለምሳሌ እኔ እስኪ አንድ መርጬ ላሳያችሁ ነው። እንግዲህ payslip የሚል አለ። ለምሳሌ የራሴ የደሞዝ ወረቀት ነው። እሱን ነክቼ ላሳያችሁ። አያችሁት? Payslip ገባ የሚል፣ attach ተደረገ የሚል ያሳየኛል ማለት ነው። ከ5 ሜጋባይት በላይ መሆን የለበትም ይላል። እንደምታነቡት upload የምታደርጉት ፋይል ከ5 መብለጥ የለበትም ይላል። እዚህ ጋር ከ5 እንዳይበልጥ ማድረግ የምችሉበት አለ። ለምሳሌ 10 ቢሆንባችሁ compress ማድረግ ይቻላል። ወደ 5 ወደ 3 ማውረድ ይቻላል። ስለዚህ ሲጀምር በነገርኳችሁ በ iLove PDF Merger ካረጋችሁት እዛ አይደርስም። ከበለጠባችሁም እንዳልኳችሁ size ኡን መቀነስ የሚቻልበት online method ስላለ በሱ reduce size ብላችሁም ቢሆን ኦንላይን መቀነስ ትችላላችሁ ማለት ነው። ከዛ በኋላ እንግዲህ attach ተደርጓል። Apply now የምትለዋን መጫን ነው። ይችን እንዳልኳችሁ apply now የሚለውን ስትነኩት Successfully registered የሚለው መጀመሪያ ላይ ያሳየዋችሁን pop up ይሰጣችኋል። እኔ ግን ያው ለእነሱ ስራ ላለመፍጠርም payslip ም ስለሆነ እንዳልኳችሁ ምንም አስፈላጊ ስላልሆነ ከዚህ እወጣለሁ ማለት ነው። እዚህ ጋር አንድ የምትይዙት ነገር፣ አንድ apply ያደረጋችሁበት ኢሜል በድጋሚ apply አያደርግላችሁም ወይ ሌላ ኢሜል መጠቀም አለባችሁ። መጀመሪያ ላይ ኢሜል ሳሳያችሁ አልነበር? ወደ ethiojobs.net ስገባ እሱ ኢሜል ደግሞ apply ማለት ዛሬ ስልክ ምንድን ነው? So ይህን አርጋችሁ ትወጣላችሁ። ከዛ በኋላ email account መክፈት እንዴት ይቻላል ወደሚል አጠር ያለች ቪዲዮ ልስራላችሁና እንዴት merge ማድረግ እንደምትችሉ ማሳያችኋለሁ። ምናልባት ይህን ብቻ የምትፈልጉ ልጆች መውጣት ትችላላችሁ ማለት ነው። So email እንዴት እንከፍታለን? Account እንትን ሞባይላችሁ setting ላይ ሂዱ። Setting ላይ ሄዳችሁ አካውንትን የምትለዋን ትነካላችሁ። ምናልባት የተለያየ ቦታ ላይ ሊሆን ይችላል የምታገኙት። እኔ ጋ እዚህ ጋር account አለ። So account የምትለዋን ነካዋት። ከዛ አሁንም ይችን account የምትለዋን እነካለሁ። ነካዋትኝ። ከዛ መጨረሻ ላይ add account የምትላለች እዚች ጋር መጨረሻ፣ ሁላችሁም መጨረሻ ነው የምትገኘው። ይችን ነካዋት። ከዛ ጉግል የምትለዋን ትነኳታላችሁ። Account የምትለዋ ላይ ጉግል የምትለዋን ምረጧት። ይኸው ጉግል የምትል መረጥኩ እኔ። የስልክ pattern ይጠይቃችኋል። ከዛ create account የምትለዋን እዚህ ጋር ትነካላችሁ። መጨረሻ ላይ create አልኳት። For myself ነው፣ to manage my business፣ for myself ትሉታላችሁ። የግለሰብ ነው የድርጅት ነው የሚላችሁ። እዚህ ጋር ደስ ያላችሁን ስም ለምሳሌ አየለ ብለው የራሳችሁ የምትፈልጉትን አየለ ወንድሙ ብለው next አልኩት። የተወለደበት ቀን 21 ላርገው፣ month ኡ August አረኩት። Year 1999 አረኩት። ጾታ ወንድ አረኩት። Next እለዋለሁ። ከዛ በምን መልኩ create ላርግ፣ በላይኛው ላይ ሁለት ምርጫዎች በዚህ ይሁንልህ የሚል አለ። ካልፈለጋችሁ ደግሞ ከታች የራሳችሁን ፍጠሩ የሚል አለ። ከዛ AY አየለ dot ወንድሙ 2022 አረኩት፣ 2022 ላይ ስለሆን በቃ። ከዛ next አልኩት። Password ይለኛል። Password ስትሰጡ capital letter ይኑረው። ለምሳሌ capital letter A አረኩት፣ small letter B አረኩት፣ C አረኩት። ከዛ ቁጥር መኖር አለበት። 1 2 3 4 አረኩት። ከዛ አሁን ሶስት asterisk ተጠቀም፣ number ተጠቀም፣ upper case ተጠቀም፣ lower case ተጠቀም። ከዛ ደግሞ asterisk መጠቀም አለብን። ለምሳሌ ቃል አጋኖ የምትባለዋን መረጥኳት፣ ዶላር የምትለዋን መረጥኳት። ከዛ 8 መሙላት አለበት። 8 ከሞላ በቂ ነው። የእነዚህ combination ቢሆን password ኣችሁ ይመረጣል። Phone number አስገባ ይላል። Phone number ከፈለጋችሁ recover ለማድረግ ለእናንተ ይጠቅማችኋል። ትክክለኛ account ስለሆነ ለምሳሌ password ኣችሁ ቢጠፋባችሁ ይጠቅማችኋል። ብታስገቡ አሪፍ ነው ለራሳችሁ ለምትጠቀሙ። እኔ ግን ስለማልፈልገው skip የምትለዋን ነካታለሁ ወይም ዝለለው የምትለዋን ማለት ነው። ከዛ email address ይኸው create ተደረገላችሁ። ይችን email address ትይዛላችሁ፣ password ኣችሁን ትይዛላችሁ። Email address in essence ይቺ 2022 የምትል ያለችባት ይቺ part ማለት ነው፣ ስሙን አይደለም። ይችን ትይዛላችሁ። ከዛ በኋላ ይችንና password ኣችሁን ይዛችሁ የት ትሄዳላችሁ? ቅድም ethiojobs.net ካላችሁ በኋላ register የምትለዋን መጫን ማለት ነው። ከዛ ይሄን I agree እለዋለሁ። እንደዚህ ነው የሚመጣው። ወደ ታች ታሽከረክሩታላችሁ። I agree የሚለውን ስትነኩት already email account create ተደረገልኝ ማለት ነው። ይኸው rotate እያደረገ ነው። ያው 4G ስለሆነ ፈጣን ነው እንጂ በጣም ያዘገያል በነገራችን ላይ። So account ከፍተን ጨረስን። ከዛ ፋይል እንዴት merge እንደምታደርጉ አንዲት አጠር ያለች እንትን ላሳያችሁ። I love merged PDF ምናምን ስላችሁ የነበረው እዚህ ጋ ቅድም ገብቼ ነበር። አሁን logout እለዋለሁ። ቅድም በራሴ ኢሜል ገብተሃል ምናምን እያለ ሲያሳየኝ ነበር። Logout አልኩት።
አሁን ከኢትዮ ጆብስ ላይ እኔ ወጣው ማለት ነው። ሙሉ በሙሉ ወጣው ማለት ነው። ይኸው እየወጣ ነው። በቃ የለም። ስለዚህ እናንተ እዚህ ጋር መጣችሁ ይችን የመደመሯን ምልክት ነክታችሁ upload CV ምናምን ምናምን የሚል ነው ያለው። Anyways እዚህ ጋር ከ Word ወደ PDF ለመቀየር ኦንላይን ትላላችሁ። Word to PDF converter እንዳልኳችሁ iLove የምትለዋን site ተጠቀሟት። iLove የምትለዋን ስትጽፉለት ራሱ ያመጣላችኋል። እሷ ለሁሉ ነገር መቀየር አሪፍ ነች። አያት እዚች ጋር የልብ ቅርጽ ያላት አለች። እሷን ነው መጠቀም። ሌሎቹ በጣም አዝግ ናቸው። ከዛ ይችን ትነካላችሁ። ስትነኩ select Word file ይላችኋል። Word file አምጣ ይልሃል። ከዛ እዚህ ጋር ፋይል ትመርጥና ሂደህ መንካት ነው። ብዙ ካላችሁ ለምሳሌ application letter ለብቻ፣ CV ለብቻ ከሆነ እዛው መደራረብ ትችላላችሁ። ብዙ ነገር ካላችሁ እዛው ደራርባችሁ አንዴ ወደ PDF መቀየር ይችላል እንጂ በየጊዜው መቀየር አይጠበቅባችሁ ማለት ነው። ይህን ታረጉና download እንድታረጉ ይመጣል። Download ትሉትና download ይሆናል ስልካችሁ ላይ ማለት ነው። ከዛ ደግሞ የተለያየ JPG ም ካላችሁ በካሜራ የተነሳ JPG to PDF ትሉታላችሁ። ከዛ እንደ ቅድሙ iLove የምትለዋን ተጠቀሙ። አሁንም iLove በጣም ምርጥ site ስለሆነ ነው። ይኸው መጀመሪያ ላይ መጣልኝ፣ እሱን እነካዋለሁ። አሁን በካሜራ ያነሳችሁትን ምረጡ እያለ ነው። ይኸው select JPG image ይላል። ይህንን ወደ PDF ይቀይረዋል ማለት ነው። ይህንንም ቢሆን እዛው ላይ አንዴ አራት ካላችሁ ለምሳሌ የስምንተኛ ክፍል ካርድ፣ የዲግሪ ወረቀታችሁ ወይም የማስተርስ ወረቀታችሁ ሁሉንም አንዴ መርጣችሁ order አስይዙት። ከፍ ዝቅ ማድረግ ይቻላል። በላይ ያለውን በታች፣ በታች ያለውን በላይ ማድረግ ስለሚቻል አመቻችታችሁ እንደሚሆን አድርጋችሁ ይህንንም add የምትላለች እሷን ስትነኳት add ያደርግላችኋል። ከዛ በኋላ download ይላችኋል። Download ታደርጉታላችሁ። ከዛ ተለያየ ቦታ ላይ ለምሳሌ ቅድሙ Word ወደ PDF የቀየራችሁት አለ። ይሄኛው ደግሞ image ኡን በካሜራ ያነሳችሁትን ወደ PDF የቀየራችሁት አለ። ስለዚህ ሁለቱን ደግሞ merge ማድረግ ይጠበቅባችኋል ማለት ነው። ስለዚህ ምን ታደርጋላችሁ? PDF merger iLove የምትለዋን መጻፍ ይኖርባችኋል። አሁን ይኸው የመጀመሪያ መጣችሁ አሁን ከዛ በኋላ merge PDF files ይላል እንደምታዩት select PDF files ትሉታላችሁ። ቀይ የተበራበትን እሱን ታረጉና CV ያው ወደ ላይ ከሆነ በላይ በኩል ታስቀድሙታላችሁ። ቀጥሎ tempo ዎቻችሁ ምናምን የሚመጡ ከሆነ እሱን ታረጉና download ብላችሁ የመጨረሻውን ethiojobs.net ላይ መርጣችሁ apply ታደርጋላችሁ። እንዳያሳስታችሁ rename ማድረግ ይቻላል ፋይሉን ማለት ነው። እንደዛ አድርጋችሁ apply ማድረግ ትችላላችሁ። እንግዲህ ይጠቅማችኋል ብዬ አስባለሁ። አብሮ ለነበረን ቆይታ እጅግ በጣም ነው የማመሰግነው። መልካም ቀን፣ መልካም እድል።